መንፈሳዊ ዓለም የትኛውም ነገር ያለ ምክር የሚፈጠር ነገር፣ የትኛውም ነገር በ physical realm ላይ ያለ ነገር ሁሉ idea ው source አለ። መንፈሳዊ ዓለም ላይ ያለ ምክርና ያለ አማካሪ የሆነ ነገር የለም። እንደ ብዙ ውሆች ድምፅ የሆነን ሰማው አለ። ቀጥታ የሰማው የፏፏቴ ድምፅ፣ የሚናገረኝንም ለመስማት ዞር አልኩኝ። ድምፅ አካል ነው እያልኳችሁ እናንተ የምትሆኑት የሰማችሁትን የተመከራችሁትን ነገር ብቻ ነው። የትኛውም ሀሳብ በሰው አእምሮ ውስጥ የሚመጣው ሀሳብ source አለ። ወይ የጨለማ ነው ወይ የእግዚአብሔር source። መንፈሳዊ ዓለም ያለ ምክር አይሰራም ያልኳችሁ ለዛ። ሀሳብ ማለት ዘር ነው። አእምሯችሁ ደግሞ መሬት ነው። ግዴታ የተቀበለውን ዘር ያበቅላል። ለዛ ነው መልካም ምክር ሁሉ መልካም አይደለም የምላችሁ። መጽሐፍ ቅዱስ ከያዛችሁ መዝሙር ምዕራፍ 1 ላይ ታወጡልኛላችሁ። ቆይ እዛው ጋር መዝሙር 1ን እየያዛችሁኝ እኔ ቀድሜ ሌላ አንድ ስፍራ ላውጣላችሁ። ምሳሌ ላይ የዛሬው የስብከቴ ርዕስ ያልኳችሁ ምንድን ነው? አማካሪያችሁ ማን ነው? ምሳሌ ምዕራፍ 1 ቁጥር 5 እንደዚህ ይላል፣ ጠቢብ እነዚህን ከመስማት ጥበብን ይጨምራል ይላል። አስተዋይም መልካም ምክርን ገንዘቡ ያደርጋል ይላል። አስተዋይ መልካም ምክርን ገንዘቡ ያደርጋል ይላል። መዝሙር ምዕራፍ 1 ቁጥር 1 ደግሞ ላንብብላችሁ። እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ይላል። እስቲ አሜን በሉ። እንደዚህ አይነት ሰው እሱ በውሃ ፈሳሽ ዳር እንደተተከለ ነው አለ። የትም ይሂድ፣ ምንም ያድርግ፣ ምንም ይንካ፣ even ይኸውላችሁ profession ህ አይደለም ብላችሁም ስጡት፣ እሱ ካለበት ይከናወንለታል። ምክንያቱም የሱ ስጦታ ወይ የሱ ነገር አይደለም ያለው፣ የሚሰራው ሁሉ ነው የሚለው። እስቲ ሁሉ በሉ፣ ሁሉ ይከናወንለታል ይላል። እንደዚህ አይነት ሰው ደግሞ ሲጀምር አለ እግዚአብሔርን የሚፈራ እንደዚህ የሚሆን ምናምን ብሎ አይደለም፣ ምስጉን ነው እሱ አለ። ይኸውላችሁ ምስጉን ነው የሚለው ቃል በሌሎች translation ኖች እሱ የእግዚአብሔር ሰው ነው ነው የሚለው። ያ ማለት ይኸውላችሁ የእግዚአብሔር ሰው ነው የሚለውን በሌላ እዛው Bible ላይ በተጠቀሰ ቃል ልንገራችሁ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ይላል። ስለዚህ ምስጉን ነው ብሎ የተጀመረለት አምላኩ እግዚአብሔር የሆነለት ሰው እሱም ብቻ የሚሰማ ማለት ነው። እና ይሄ ሰው አለ በክፉዎች ምክር ያልሄደ ነው አለ። ምሳሌ ደግሞ ጠቢብ ሰው መልካም ምክርን ገንዘቡ ያደርጋል አለ። ገንዘቡ ያደርጋል ማለት የሚሰማው ነገር ነው የፈለገውን እንዲያደርግ የሚያስችለው እያለ ነው። እዚህ ጋር ሲናገር በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያልቆመ እያላችሁ ይነግራቸዋል። ይሄ ሰው ምስጉን ነው ይልና እርሱም ይላል ወርዶ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። የሚሰራው ሁሉ ይከናወንለታል ይላል። እስቲ አሜን በሉ። አንዳንድ ሰዎች አይታችኋል። የማይፈነቅሉት ድንጋይ የለም፣ የማይነኩት ነገር የለም፣ የማይገቡበት ቦታ የለም። ግን ምንም ፍሬ ላይ ሲመጡ ውጤት የላቸው። ለምንድን ነው ከተባለ እግዚአብሔር እነሱን መባረክ ስላልፈለገ ሳይሆን ማን ነው አማካሪያቸው ነው ጥያቄ። ከኔ ጋር ናችሁ? አማካሪያችሁ ማን ነው ያልኳችሁ ለምን እንደሆነ ልንገራችሁ። ትልቅ መንፈሳዊ ሚስጥር ልነግራችሁ ነው ዛሬ። በመንፈሳዊ ዓለም የትኛውም ነገር ያለ ምክር የሚፈጠር ነገር የለም። ምን አልኳችሁ? ያለ ምክር የሚፈጠር ነገር የለም። መንፈሳዊ ዓለም ላይ advice የሚባለው የሚወጣው ቃል ሁሉ የሚያንቀሳቅሰው ኃይል አለ። የትኛውም ነገር በ physical realm ላይ ያለ ነገር ሁሉ idea ው source አለው። ሁሉም ነገር source አለው። የሚመጣበት source አለው። የሰው ምክር ሊመስላችሁ ይችላል። የሰው ምክር አይደለም አብዛኛው። እግዚአብሔር ለምን ይመስላችኋል ይህን ሁሉ ነገር ፈጥሮ ጨርሶ ስለሱ ኢሳይያስ ላይ ሲናገር እግዚአብሔርን አማካሪ የሆነው ማን ነው ይላል። ለሚሰራም አማካሪ ያስፈልጋል ማለት ነው። እግዚአብሔር ግን አማካሪ ማን ነው የሆነለት ይላል። ስለዚህ መንፈሳዊ ዓለም ላይ ያለ ምክርና ያለ አማካሪ የሆነ ነገር የለም። የትኛውም ነገር በሕይወታችሁ የመጣችሁበት ጎዳና፣ አሁን ላይ ያላችሁ ማንነት፣ ያንን ማንነት ያገኛችሁት በመንገዳችሁ ላይ የሆነ ጊዜ የተቀበላችሁት ምክር የሰጣችሁ። ከኔ ጋር ናችሁ ወይ?
የህይወታችሁን ትልቅ key ነው የምነግራችሁ ዛሬ። ብዙ ነገር እንዲቀየርላችሁ ከፈለጋችሁ በደንብ ዛሬ ስሙ። መንፈሳዊ ዓለም ላይ ሀሳቦች፣ idea ዎች አይምሮ የሚቀመጡ ሀሳቦች ብቻ አይደሉም፣ personality ናቸው። Personality ማለት ማንነት ናቸው። መንፈሳዊ ዓለም ላይ ሀሳብ ብላችሁ የምታስቧቸው object walk የሚያደርጉ substance ኦች ናቸው። ለምሳሌ በደንብ ስሙኝ፣ በደንብ ስሙኝ በጌታ። የእግዚአብሔር መንፈስ ይላል አዳምን every time በተመሳሳይ ሰዓት በገነት መካከል walk እያደረገ ይመጣ ነበር ይላል። የእግዚአብሔር ድምፅ ነው የሚለው። Walk እያደረገ የሚመጣው ድምፁ ነው። እግዚአብሔር walk እያደረገ ይመጣ ነበር አላላችሁ። የእግዚአብሔር ድምፅ walk እያደረገ ይመጣ ነበር። መንፈሳዊ ዓለም ላይ እነዚህ አካል ናቸው ያልኳችሁ በዚህ understanding ከተረዳችሁ ብዙ ነገራችሁ ይቀየራል። አዳምን መጣና every time ድምፁ walk እያደረገ ይመጣ ነበር። ድምፁ ኮቴ ያለው ማለት ነው። መንፈሳዊ ዓለም ላይ የሚመጣ idea ሁሉ የሆነ object ነው፣ substance ነው ስላችሁ በዚህ እሳቤ ካልተረዳችሁት ብዙን ነገር miss ታደርጋላችሁ። ለምሳሌ ዮሐንስ ከጀርባዬ አለ በመንፈስ በነበረበት ቀን፣ ፍጥሞ ደሴት ላይ በነበረበት ቀን እንደ ብዙ ውሆች ድምፅ የሆነን ሰማው አለ። ቀጥታ የሰማው የፏፏቴ ድምፅ ነው። የፏፏቴ ድምፅ እዚህ ምድር ላይ እናንተ ስትሰሙት አይ የሚወርድ ፈሳሽ ውሃ ነው ብላችሁ ነው የምታልፉት። ዮሐንስ ግን መንፈሳዊ መረዳት ስለነበረው እንደው ብዙ ውሆች ድምፅ ሰማው አለው። ከዛ እንደዚህ አለ፣ የሚናገረኝንም ለመስማት ዞር አልኩኝ ይላል። እንዴት ሰው ፏፏቴን እየሰማ የሚናገረኝ አካል መጥቷል ይላል። ድምፅ አካል ነው እያልኳችሁ ነው። አንዳንድ ነገሮች በጣም የ prophecy wisdom ነው የምነግራችሁ። አንዳንድ ነገሮች ስም የምናወጣባቸው ይኸው ግልጽ እየነገርኳችሁ ነው። እንደዚህ አይነት sound ኦችን መተርጎም ስለሰጠን ነው ጌታ። Last time እዚህ ታስታውሳላችሁ ስተነብይ እየመጣን ከነ አብርሽ ጋር መንፈሴ ቀይ ባህር ውስጥ የገባ ይመስለኛል አለ። ይህንን understanding ባይኖረኝ ኖሮ በጌታ በኢየሱስ ስም የቀይ ባህር መንፈስ፣ ህዝብ የዋጠ መንፈስ እያልኩ እየገሰጽኩ የማይመለከተኝን አውርቼ መለስ ነበር። ግን ምን ልትናገረኝ ነው የፈለግከው? ምንድን ነው እዛ ውስጥ የምታወራው ነው ያልኩት። ቀይ ባህር ውስጥ ገባው አልኳቸው። ከዛ አንድ ሰው እየመሰከረ አንዷ እንድጸልይላት እዚህ ጋር ፈለገች እና ያ የቀይ ባህር feeling አሁንም ደግሞ መጣ። ኦ አሁን ገባኝ አሉ። ባህር የሚባል ነገር አንደኛው ከባህር ጋር ተስተካክሎ የተቀመጠ ነገር ምንድን ነው? እውቀት አደለ? ስለዚህ ባህር ጋር ከገባው ይቺ ሴት ጋር ከእውቀት ጋር የተገናኘ ነገር አለ ማለት ነው አልኩኝ። መንፈሴ understand አደረገ። የሚናገረኝን ሰማው ማለት ነው። ከዛ ሴትዮዋን አስነስቼ ቀይ ባህር ትምህርት ቤት ነው የተማርሽው ስላት ጮኸች። አዎ ቀይ ባህር ነው ትምህርት ቤት ያለ። ትልቅ wisdom እየነገርኳችሁ ነው። የምትሰሙት ድምፅ የእናንተን ማንነት፣ የእናንተን መንገድ፣ የእናንተን ሁኔታ ይወስናል። የትኛውም የምትሰሙት ድምፅ፣ የትኛውም የምትሰሙት ድምፅ፣ ድምፅን መለየት ካልቻላችሁ፣ sensitivity ያችሁ strong ካልሆነ የመጣውን ነገር ይዞ ሊመለስ ይችላል። አደገኛ ነገር ነው። ድምፅ ማለት በመንፈሳዊ ዓለም እናንተ እንደምታስቡት ተራ ነገር አይደለም። እኔ እንደማወራው እንደዚህ ድምፁን ሰማ አይደለም። ድምፅ አደገኛ ነገር ነው። በደንብ ስሙኝ፣ በደንብ ስሙኝ። እናንተ የምትሆኑት የሰማችሁትን የተመከራችሁትን ነገር ብቻ ነው የምትሆኑት። ለምንድን ነው እንደዛ እስከ መሆን ድረስ እግዚአብሔር ይሄን የሰፋው ካላችሁኝ፣ መጽሐፍ ቅዱስ እንደዚህ ይላል፣ ከእግዚአብሔር መንፈስ ጋር የሚተባበር አንድ መንፈስ ይሆናል አለ። ከጋለሞታ ጋር የሚተባበር ደግሞ አንድ ስጋ ይሆናል አለ። እንዴት ነው መጽሐፍ ቅዱስ ከእግዚአብሔር ጋር መተባበርና ከጋለሞታ ጋር አብሮ መተኛትን አንድ አመሳስሎ ቁጭ ያደረገው? ለምንድን ነው ያመሳሰለው? ከኔ ጋር ናችሁ? ይሄ ትክክለኛ equivalent ትርጉሙ እንደዚህ ነው አለ። ጋለሞታ የተባለው ብዙ ወንዶች ጋር የምታደር ሴት ማለት ነው። ስለዚህ አንድ ሰው ሲመጣ ከእሷ ጋር እንደማደር ነው አለ። ምን ማለት ነው? ከብዙ connection ኖች ጋር ይገናኛል ማለት ነው። ያቺ ሴት ምናልባት በ body ዋ ውስጥ ብዙ ሌሎች በሽታዎች ካሉ ይሄ ሰውዬ ያንን ሁሉ ይወስዳል ማለት ነው። እዛ ጋር የሚሰራ ከነዛ ሁሉ ሰዎች ጋር የተገናኘ መናፍስቶች ካሉ ያንን ሁሉ access ይወስዳል ማለት ነው። The same thing ከእግዚአብሔር መንፈስ ጋር የሚተባበር ብሎ ሲናገር እንደዚሁ ነው አለ። ለዛ ነው የእግዚአብሔር መንፈስ ሲያገኘን የፕሮፌሲውም የትምህርቱም የዴሊቨራንሱም የሂሊንጉም አክሰስ የሚከፍትልን ለዛ ነው። እስቲ አሜን በሉ። ለምን? የእግዚአብሔር መንፈስ ውስጥ እነዚህ ሁሉ access ኦች ስላሉ። እስቲ አሜን በሉ።
ኢየሱስ ጌታ ነው። አዳምን ድምፁ ነበር walk እያደረገ የሚመጣው የነበረው። ከዛ በኋላ እንደዚህ አለው። ሲመጣ እንደለመደው የእግዚአብሔር ድምፅ ሲመጣ አዳም ቦታው ላይ የለም። ከዚህ በፊት ብያቸዋለሁ። አዳምን እግዚአብሔር ሲመጣ የት ነህ ብሎ ሲናገረው የት ነህ ያለው ገነት መካከል የተተከሉት ዛፎች ስለከለሉት አይደለም። የት ነህ ያለው ነግሬያቸዋለሁ ከዚህ በፊት። አዳምን የት ነህ ያስባለበት ምክንያት እግዚአብሔር ሁል ጊዜ ሲመጣ የሚያገኘው position አለ። Position ኑ ላይ ሲያጣው ነው የት ነህ ያለው። አንዳንድ ጊዜ አንዳንድ መስሪያ ቤቶች አይታችሁ ከሆነ የሆኑ ባለስልጣኖች ወይ መሪዎች ሁል ጊዜ የምታገኟቸው ከሆነ እንደለመዳችሁት አንድ ቀን ስትሄዱ ስታጧቸው የት ነው ይሄ ሰውዬ ስትሉ የለም እንዴ ስፍራው ላይ ነው ወሬያችሁ። ስለዚህ አዳምን ሲመጣ የት ነህ ሲለው አይ ተሸሽጌያለሁ፣ ራቁቴን መሆኔን አውቄ ተሸሽጌያለሁ አለ። ራቁትን ሰው ራቁቱን ከሆነ ራቁትነት ይታያል እንጂ ራቁትነት አይነገርም። ሰምታችሁኛል? አንድን ሰው ስታየው ራቁቱን ሆኖ አየሁት ነው እንጂ የምትሉት ራቁቱን ሆኖ ሰማው አትሉ። ከኔ ጋር ናችሁ? መንፈሳዊ ዓለም ግን the reverse ነው። ራቁትነት ይሰማል። ከዚሁ ጋር ላሳያችሁ። አዳም መጣና ራቁቴን እንደሆንኩ አወቅኩ ሲለው እግዚአብሔር መጥቶ እንደዚህ ነው ያለው፣ ራቁትህን እንደሆንክ ማን ነገረህ አለው። ማን አሳየህ አይደለም ያለው፣ ማን ነገረህ ነው ያለው። የምትሰሙት ድምፅ ልብሳችሁም ይሆናል። የምትሰሙት ድምፅ ራቁታችሁንም ሊያደርጋችሁ ይችላል። ለዛ ነው ማነው አማካሪያችሁ ያልኩት። እግዚአብሔር ደግሞ ከሱ ድምፅ ውጪ የሚሰማን ነገር exactly የሚወስደው ለዛ ነው። ለደቀ መዛሙርቱ ከእግዚአብሔር መንፈስ ጋር የሚተባበር አንድ እንደሆነ ከጋለሞታም ጋር አንድ ነው የተባለው ይሄን ሚስጥር ስለሚያውቁ ነው። ለምን በነቢያቱ አፍ እግዚአብሔር እንደዚህ ብሎ ተናግሯል። ስለ እስራኤል ተቆጥቶ ሲናገር እናንተ ጋለሞታ ትውልዶች አለ። እንዴ እግዚአብሔርን ምን አስቆጥቶት ነው ህዝቡን ጋለሞታ ያለው ብላችሁ ወርዳችሁ ስታነቡ እንደዚህ ይላል፣ ከኔ ድምፅ ውጪ ሌላ ድምፅ ሰምታችኋል ይላል። ስለዚህ ከእግዚአብሔር ድምፅ ውጪ መስማት exactly እኔ Bible ነው ያለው፣ እኔ አይደለም ያልኩት። Spiritual prostitution ግን Bible ይሄን ነው የሚለው። ለዛ ነው ማን ነው አማካሪያችሁ ስላችሁ ማንን ነው እየሰማችሁ ያላችሁት? የእናንተ ህይወት በምትሰሙት ነገር የተመሰረተ ስለሆነ የሰው brain ሳይንቲስቶች እንኳን የሰውን brain ሲያጠኑ ምን እንደሚሉ ታውቃላችሁ? የሰው brain subconsciously የውላችሁ በ imagination ይይ በ physical ይይ የሚያውቀው ነገር የለም። Thought ኦችንም የ physical እውቀቶችንም አንድ እኩል ነው understand የሚያደርገው የሰው brain። ለዛ ነው imagination imagination ብለን ስናስተምር ወሬ ሳይሆን brain ኣችሁ understand እንዲያደርግ ተደርጎ የተሰራበት ሀሳብ አለ። ለዛ ነው ስለ እግዚአብሔር ሀሳብ ደጋግሞ ሲነገራችሁ ይሄንን የው ሙሴ ከሞተ በኋላ ኢያሱ ጋር መጣና እንደዚህ ያለው፣ ይሄ ህዝብ ያየው ተአምር እጅግ ከፍ ያለ ተአምር ነው። በጣም ከፍ ያለ ተአምር ነው። እግዚአብሔር እያደረገላቸው ያለውን ነገር ህዝቡ አልተረዳም ነበር። በደንብ ስሙኝ፣ በደንብ ስሙኝ። ህዝቡ አልተረዳም ነበር። ሲመጣ የሚያዩት ይኸውላችሁ የግብፅ ፈርዖን እባብ ሲደረግ አልደነገጠም፣ አላስደነገጠውም ነገሩ። እነሱም ጠንቋዮቹን ጠራና እባብ አደረገ። የእሱ እባብ ሌሎቹን ዋጠ። አሁንም ሌላ step ይሄዳሉ። ውሃ ወደ ደም ብትሉ ምናምን ብትሉ ምናምን ምናምን ሁሉንም ያደርጉታል። የመጨረሻ ግን እግዚአብሔር የእስራኤልን በኩር ሁሉ እመታለሁ ብሎ ሲወጣ እያደረገ ያለውን ነገር እነሱ understand አላደረጉት። በበኩር የመጣው የበኩር sacrifice የሚከፍተው ነገር ስላለ በደንብ ስሙ። እንዳለ ከከብት፣ ከህፃናት፣ ከአዋቂዎች፣ ከትልልቅ ማንም ይሁን በኩርን ሁሉ አጠፋለሁ ሲል እያደረገ ያለው እነዚህ መናፍስቶች አማልክቶች ሁሉ ጠቅላላ ያንን ሙሴ የሚያደርገውን power የሚገልጡበት ትልቁ ምክንያታቸው sacrifice ኣቸው በኩሮች ጠቅላላ ለነሱ ስለተሰጠ ነው። የሚሰሩበት power በኩርን ስለተቀበሉ ነው። የዛን ጊዜ ካሉ መናፍስቶች አንዱ ሞሎክ ይባላል። ሞሎክ ደግሞ በኩርን sacrifice ተደርጎ የሚሰጠው ነው። ስለዚህ ህዝቡ መናፍስቶቹ እንዲለቁት እግዚአብሔር በኩሮቹን ሁሉ መምታት ነበረበት። ስለዚህ በኩር ሁሉ ሲመታ እነዛ አማልክቶች power እንደሌላቸው ፈርዖን ያውቃል። ስለዚህ መጣና ይዘህ ውጣ በቃ አለው። ምንም የሚወዳደርበት ኃይል ስለሌለው በኩር ጠቅላላ ስላለቀ እንጂ በኩርን ለመጨረስ ብሎ አይደለም እግዚአብሔር። መንፈሳዊ ዓለም ላይ የሚደረግን ነገር understand ካላረጋችሁ miss ልታረጉ ትችላላችሁ። የምትሰሙት ማን ነው ስላችሁ መልካም ምክር ብቻ አይደለም። ይኸውላችሁ መልካም ምክር ሆነውም መልካም የተባሉ ንግግሮችን መንፈሳችሁ understand ማድረግ ካልቻለ ጥፋትን ሊፈጥሩ ይችላሉ።
ለምን ካላችሁኝ ቅድም ብያችኋለሁ። የትኛውም ሐሳብ በሰው አእምሮ ውስጥ የሚመጣው ሐሳብ source አለው። ወይ የጨለማ ነው ወይ የእግዚአብሔር source ነው። ከዚህ ውጪ ሐሳብ በሰው ሕይወት ውስጥ ሊመጣ አይችልም። በምንም ተአምር መንፈሳዊ ዓለም ያለ ምክር አይሰራም ያልኳችሁ ለዛ። ለምንድን ነው እኛ መንፈሳዊ አባት ብለን የምንከተለው? የብዙ ሰው እኮ አገልግሎት ብዙ ረጅም የማይሄደው እኮ የመንፈሳዊ አባትነትን principle ስለማያውቁ ነው። መንፈሳዊ አባትነት ባለ authority position ምናምን ይመስላቸዋል። No፣ እንደዛ አይደለም። እግዚአብሔር የመንፈሳዊ አባትነትን authority ስለሚያከብር እኮ ነው። እነ ኤሊ ዘመን የእግዚአብሔር ድምፅ ብርቅ በሆነበት ሳሙኤል መቅደስ ውስጥ ገብቶ ሲተኛ እግዚአብሔር የመንፈሳዊ አባትነትን authority ስላከበረ ነው። እንደምንም ንቆት አይደለም ዝም ብሎ ያወራው። በኤሊ ድምፅ ስለመጣበት ነው ሳሙኤል ኤሊ የጠራው እየመሰለው የሚሄደው። ሌላ ሰው ቢሆን ኖሮ ማን ነው ይል ነበር። የኤሊን ድምፅ ተጠቅሞ እያወራው ስለነበር ነው። አንደኛ መጣ፣ እኔ አልጠራውም፣ ተመልሰህ ተኛ። ሁለተኛ መጣ፣ እኔ አልጠራውም፣ ተመልሰህ ተኛ። ሶስተኛ አሁን ከመጣ አለው ተናገር ባሪያ ይሰማል በለው አለው። ደጋግሞ የሚሄደው እኔ አልጠራውም ብሎ እኮ ከተናገረ የመጀመሪያ ጊዜ ድምፁ ማን ነው ብለህ ትለያለህ። ግን በራሱ ድምፅ ስለመጣበት የትኛውም ሐሳብ ሁሉም source አለው። የእናንተ ዘመዶችም ይሁኑ ቤተሰብም ይሁኑ ጓደኛም ይሁኑ ማንም ሰው ለማማከር ሐሳብ ይስጥ፣ ሐሳቡ source አለው። Source ኡ ደግሞ የብዙ የሚለየው ውጤቱ ጋር ሲመጣ ምን manifest አድርጎልሃል። በደንብ ስሙኝ፣ በደንብ ስሙኝ በጌታ። ይሄንን መዝሙር 1 ላይ ያለውን በክፉዎች ምክር ያልሄደ የሚለው ቃል ክፉ የሚያደርጉ ብቻ እንዳልሆነ ነግራችኋለሁ። ስለዛ ብቻ አይደለም። አንዳንድ ሰው ወዳጆቻችሁ ሊሆኑ ይችላሉ። ከምንም ክፋት ተነስተው አይደሉም። ከምንም መጥፎ ነገር ተነስተው አይደሉም። ለእናንተ መልካም ነገር አስበው ይመክሯችኋል። ሲመክሯችሁ ምክሩ እጅግ ጥሩ ቢሆንም source ኡን ካላወቃችሁ ግን ጥፋትን ያመጣባችኋል። ፍቅር የተነሳ በጣም ከመውደድ የተነሳ ሊሆን ይችላል የሚመክሯችሁ። ጴጥሮስ ከደቀ መዛሙርት ሁሉ እንደ እብድ እስኪሆን ነው ጌታን የሚወደው። በጣም ነው የሚወደው። ጌታን ይወደው የነበረ ደቀ መዝሙር ተብሎ ተጽፎለታል። መውደዱ ስለታየ እኮ ነው በመውደድ የተጠቀሰው። ጴጥሮስ ተብሎ ለምን አይጽፉም ነበር? ግን ጴጥሮስ ሲመጣ ጌታ ኢየሱስን ሊሰቅሉት ሲመጡ እንደዚህ አለ፣ no ይሄ አይሁንብህ አለ። ጴጥሮስ የሚያወራው ይሄንን ነገር የተናገረው ጌታ ጋር ስላለው ፍቅር በእኔ ይሁን እንትን ይሁን ከመውደድ ነው የሚወራው። እኛ ብንሆን እኛ ብናየው ለእኔ ብሎ ምናምን እንላለን። Spiritual atmosphere የሚሰራውን ነገር ሁሉ ጌታ ስለሚያግድ እንደዚህ ያለው ሂድ አንተ ሰይጣን አለ፣ የሰውን እንጂ እግዚአብሔርን አታውቅም አለው። ይሄንን ሲናገረው ብዙ ሰው የሚመስለው ጴጥሮስን ሰይጣን ያለው ነው የሚመስለው። ጴጥሮስን ሰይጣን አላለው፣ የጴጥሮስን ሐሳብ ነው። በጴጥሮስ ፍቅር ውስጥ፣ በጴጥሮስ መውደድ ውስጥ፣ ለሱ ባለው ልብ ውስጥ ሐሳቡን ያቀበለው ሰይጣን ስለሆነ፣ ስለዚህ የተናገረው ሂድ አንተ ሰይጣን ሲለው የተናገረው የመጣውን ሐሳብ ስለሚያውቅ ነው። ለዛ እኮ ነው ከጌታ ስለተማሩ ደቀ መዛሙርቱ እና ሐዋርያው ጳውሎስ ይመጣሉ፣ የጌታን የእግዚአብሔርን መንገድ የሚያሳያችሁ ምናምን ብለው ሲያወሩ ምንም አልሳቱም። ትክክለኛ ነገር ነው የሚያወሩት። ግን ዞር አለና ሐሳቡን አንስቶም ከሐሳቡ ያውቃል። ሐሳብ source እንዳለው ስለሚያውቁ ዞረው source ኡን ይገስጹታል። ለምን? ይሄ source ground ካገኘ ሐሳብ ማለት ዘር ነው። አይምሯችሁ ደግሞ መሬት ነው። ግዴታ የተቀበለውን ዘር ያበቅላል። አንድ ሴት ከቤተሰብ ተደብቃም ይሁን በጨለማም ይሁን ወንድ ወዳም የፈለገ ይሁን በጨለማ አብረው የሰሩት ነገር ዘር ስላለው ወር ጠብቆ ይወጣል፣ ያወራል። የፈለገ ቢደበቅ አካል ሆኖ ይመጣል። መንፈሳዊ ዓለም ላይ በእናንተ ላይ የሚለቀቅ ሐሳብ ሁሉ ልክ እንደዛ አካልን ይሰራል። ለዛ ነው መልካም ምክር ሁሉ መልካም አይደለም እምላችሁ። በደንብ ስሙ። እግዚአብሔር ምስክሬ ነው። በሕይወታችሁ በረከትና ፈውስ ከፈለጋችሁ አይደለም የሚያማክራችሁን የሚጸልይላችሁን ሰው መምረጥ አለባችሁ። ለምንድን ነው የሚጸልይልኝን የምመርጠው እንዴ? ከእግዚአብሔር አይደል እንዴ የሚጸልይ ካላችሁኝ፣ no፣ ከእግዚአብሔር አይደለም እያልኳችሁ አይደለም። ትላንትና ስለ angel ኦች ሳስተምር ነበረ። Angel ኦችን ሰው የሚፈራው እንደ መጽሐፍ ቅዱስ ላይ እንደተገለጡት ምናምን ሆነው ይገለጣሉ ብለው ነው የሚፈራው። እግዚአብሔር እንደዛ አድርጎ የማያውቅምም አያደርግም። እስቲ በህልም አይቶኝ የሚያውቅ፣ በህልሙ እኔን አይቶ የሚያውቅ፣ በህልም እኔን ስታዩ እኔን ስለምትወዱና ስለምታከብሩ የኔን image ይጠቀማል እንጂ እግዚአብሔር ነው እያወራችሁ ያለው። እኔ አይደለሁም በህልማቸው የመጣሁት። የእግዚአብሔርን መልክ፣ እግዚአብሔር ማን ነው የሚለውን መልኩ picture ስለሌላችሁ ዝም ብሎ መጥቶ አያወራችሁ። ብዙ ጊዜ ስለማታውቁትና ስላላያችሁት ሰው በህልማችሁ ስታዩ ማን እንደሆነ አላውቅም፣ የሆነ ሰው አይቻለሁ። Picture ኣችሁ ላይ ስለሌለ memory ያችሁ ላይ ተጽፎ አይቀመጥም። የትኛውንም encounter experience እግዚአብሔር ሲሰጣችሁ በምታውቁት ነገር ነው መጀመሪያ የሚመጣው። ስለዚህ angel ም ሲገለጥ በምታውቁት በ human form ነው የሚመጣው። ከኔ ጋር ናችሁ? ለዛ ነው ይሄንን principle መንፈሳዊ ዓለም ላይ ስለሚታወቅ ሁሉም እንደ እምነቱ መጠን ትንቢትን ይናገር የተባለው። ከእግዚአብሔር ነው መንፈስን የተቀበሉት። የሚናገረው ግን ሁሉም እንደ እምነቱ መጠን፣ እንደ እምነቱ መጠን ብቻ ሳይሆን ከእግዚአብሔር ጋር ያለውም experience እንደ level ኡ መጠን ነው፣ እንዳለው መንፈሳዊ እድገት መጠን። ሁሉም የእግዚአብሔር ነው። አሁን በደንብ ስሙኝ። የሚጸልይላችሁንም መለየት አለባችሁ ብዬ የተናገርኩበት reason አንድ ሰው መጥቶ ሊጸልይላችሁ ሲመጣ የሚጸልይላችሁ በሱ አቅም ልክ ብቻ። አንድ ጊዜ ቦሌ ሐሙስ ሐሙስ እያገለገልኩ የነበረ ጊዜ መጣ አንድ ሰው፣ ተጨናንቆ ነው። ከዛ እንደዚህ አልኩት፣ ልብህን በጣም እያመመ ነው አደል አሁን አልኩት። አዎ በጣም እየታመምኩ ነው። የልብ ህመም አልኩት። ያንተ ማንነትና የተጸለየልህ ጸሎት እየተጋጨ ነው አልኩት። እንዴት አለኝ። በዚህ በዚህ ቀን አንድ አገልጋይ ቤት መጥቶ ነበር አልኩት። አዎ። እጁን ጭኖ ጸልዮልህ ነበር አልኩት። አዎ። የባረከ በረከት እሱ እስከሚያየው እስከሚያውቀው ልክ ድረስ ብቻ ነው አልኩት። አንተ ግን የምታስበው ትልቅ ስለሆነ ልብ ታፍኖ ያለው በዛ ነው አልኩት። ሰምታችኋል? አገልጋዩ የባረከው እስከሚያውቀው ልክ ድረስ ምን ማለት ነው ካላችሁኝ በደንብ የመንፈሳዊ ዓለምን atmosphere ልንገራችሁ። ለምሳሌ እኔ በጣም መኪና የምፈልግ ከሆነ spirit ኤ መኪናን እየጎተተ ነው አደለ? ስለዚህ ያገኘኝ አገልጋይ ሁሉ ሲመጣ ያንን የመኪና sense ያገኛል። የመኪናውን sense ሲያገኝ መጥቶ የሚተነብይልኝ እሱ እንዳለው እንደ እምነቱ መጠን ነው። ቪትስ ከሆነ የሚያውቀው ቪትስ በቅርቡ ስገዛ ያለው ይለኛል። ገብቷችኋል? አሁን ሚስጥሩ። አንዳንዶች ግራ ይጋባሉ። እዚህ ጋር ቪትስ ብሎኛል፣ እዚህ ጋር executive ብሎኛል፣ እንደዚህ ብሎኛል። ተሳስተው አይደለም ትንቢታቸው፣ የተናገሯችሁ እንደነሱ ስፋት ልክ ድረስ ብቻ ነው። ስለዚህ አሜን ስትሉት እንደዛው ስፋት ልክ ይመጣላችኋል። የእናንተ desire ጋር ነው። መጽሐፍ ቅዱስ ምኞትሽን ከበረከቱ የሚያጠግብ ሲል በረከትን ይዘው ይመጣሉ። በረከቷን የሚሰጧችሁ ግን እንደነሱ አቅም ልክ ድረስ። ከኔ ጋር ናችሁ? በጣም ትልቅ key እየነገርኳችሁ። አንድ ሰው እዛ ጋር ቁጭ ብሎ ካስታወሳችሁ ከባለቤቴ ተጣልቼ እንደዚህ ሆኜ እንደዚህ ሆኜ ብሎ ሲመጣ ስራ እንዲከፈት ጸልያለሁ፣ ችግር የለም የባለቤት deal እናደርገዋለን፣ መጀመሪያ ግን ስራ ነው አልኩት። ስራ ሲመጣ ሰዎች መኪና ይዘውልህ ሲመጡ አያለሁ አልኩት። መኪና ይዘውልህ ሲመጡ አያለሁ። ይኸው መንፈሳዊ አባት ያደገ ሰው የሚያስፈልጋችሁ እነሱ ያዩትን ነው የሚያሳዩአችሁ። አትታገሉ። Spirit ኣችሁ በዛ ልክ መለጠጥ ይጀምራል። ስለዚህ መጣውና መኪና ይሰጠዋል ስለው ሲመሰክር ሰምታችኋል አይደል? V8 ሰጡኝ አለ። ሰው ዝም ብሎ መጥቶ V8 ሊሰጠው አይችልም። ስለዚህ የዛ ሰው ማንነት በዛ level ልክ ተለጥጧል ማለት ነው። ብዙ ሰዎች testimony ያችሁ ምናምን ይዛችሁ ስትመጡ እምነግራችሁ የኔ እምነት እስከደረሰበት level ልክ ነው። ስለዚህ ሰው የሚነግራችሁ፣ የሚያማክራችሁ፣ የሆነ ነገር የሚላችሁ ሁሉ እስካየበት ድረስ ልክ ብቻ በእይታ ስለሆነ ነው። ምክርን ምረጡ የሚላችሁ መጽሐፍ ቅዱስ፣ አማካሪን ምረጡ የሚላችሁ ለምንድን ነው ካላችሁኝ፣ አብርሃምን መጣና እንደዚህ ያለው። አብርሃም መጀመሪያ ጊዜ ይኸውላችሁ አብርሃምን ሲመጣ እግዚአብሔር ያሰበው ለ nation አባት እንዲሆን ነው። ስለዚህ የ nation አባትነት ያለው ከሚያየው እይታ ስፋት ጋር ነው። ስለዚህ እግዚአብሔር ይመጣና የእሱን እይታ ሊያስተካክል ሲፈልግ በማታ ይመጣል። ቀና ብለህ እይ ይለዋል። ከዋክብትን ያሳየዋል። እንደዚህ ነው ማበዛ ይለዋል። ለምን? ምክሩ እይታውን ለማስፋት የእሱን አቅም ለመለጠጥ ስለሆነ የሚያወራው። ውሃ ዳር ይወስደዋል ወይ አሸዋ ጋር ይወስደዋል። ይኸው እንደዚህ አሸዋ ነው ማበዛ ይለዋል። እግዚአብሔር እያደረገ ያለው ነገር ምንድን ነው ካላችሁኝ፣ ሰውን የሰራበትን ማንነት ያውቃል። ሰው የገባበትን ሐሳብ እንደሚመስልም ያውቃል። ስለዚህ የእግዚአብሔርን ሐሳብ እንዲይዝ እንደዚህ አይነት ሐሳቦች ይሰጠዋል። አብርሃም ግን ሐሳቡ ተይዞ ነበር። በምን? በሌላ ምክር። በምን አይነት ምክር ካላችሁኝ፣ ሳራ ሁሌ ትመጣና እኔ መውለድ ስለማልችል በቃ የሆነ መፍትሄ እንፈልግ። እሱ ይሄን ይሰማና ይጮሃል። እግዚአብሔር ወይኔ በዛ ያለው ብላል፣ እኔ ጋ እኮ ኤሌዘር ነው ያለው ምንም የለም። ይሄን ይጮሃል ዝም ብሎ። ስለዚህ ሰው የሚያወራው እንደ ራሱ መጠን ስለሆነ ሳራም የምታወራው እንደ ራሷ ድረስ ስለነበረ እንደዚህ ያለችው፣ በቃ እኔ መውለድ ስለማልችል አጋር ጋር ሂድ። የአብርሃምን limit እስከ አጋር ያደረገችው የሳራ ሀሳብ ነው። እግዚአብሔር ደግሞ ከዛ የዘለለ ነገር አለ።
ስለዚህ እግዚአብሔር አብርሃም ጋር መጀመሪያ source ኡ እንዳልነበረ ስለሚያውቅ መጥቶ deal ያደረገው ሳራ ጋር ሳቅሽ ስቋል እኮ እሱ። እና ንግግሩ ይሄንን ነገር ከሷ ውስጥ መጥቶ ማውጣት ስለነበረ ያንን ነገር ሲዘራባት የሳራ አስተሳሰብ እኔ ልጅ የለኝም እንደዚህ ነኝ ከሚል ወጥቶ immediately የተቀየረው ልጅ እያጠባች አንድ ልጅ ይዛ ለአብርሃም ማን በነገረው ሳራ ልጆችን እንደምታጠባ ብላ ታወራለች። Generation ያሳያታል። የምትሰሙት ምክር፣ የሰማችሁት ነገር የምታዩበትን እይታ ልክ ድረስ ይገልጥላችኋል። ስለዚህ ገደባችሁን እይታችሁን የምትለኩት ማን ነው ከስራችሁ የምትሰሙት መካሪያችሁ የሚለውን መለየት ነው። መካሪ ሰው ብቻ ላይሆን ይችላል፣ ሚዲያም ሊሆን ይችላል፣ የምትሰሙት የአካባቢያችሁ ተጽዕኖ ሊሆን ይችላል። የትኛውም አካባቢያችሁ ላይ ያለ even አስተዳደጋችሁ፣ ያደጋችሁበት background። አብርሃምን ይሄን ስለሚያውቅ እንደዚህ አለው። ስለ እይታ ማውራት ጀመረ። ምን አለው? ዓይንህን አንሳና እይ አለው። እስከምታይበት ድረስ ነው ያንተ አለው። ይሄን principle እግዚአብሔር ስለሚያውቅ ነው መዝሙር 81 ላይ እንደዚህ ተብሎ ተጽፏል። አፍህን አስፋ እኔም እሞላዋለሁ የሚለው። በኢየሱስም እይታችሁ እንዲቀየር እናገራለሁ። አስተሳሰባችሁ እንዲቀየር እናገራለሁ። Every time morning ላይ ስትነሱ ሁል ጊዜ mind ኣችሁን deliver አድርጉ። ሀሳብ ዘር ስለሆነ ዘርን ካላመከናችሁት ይበቅላል። ስለዚህ every time ስትነሱ ጠዋት የመጀመሪያ ስራችሁ ሀሳባችሁን አፍረሳችሁ በቀናችሁ ላይ በረከትን ተናገሩ። እኔ የፈለገ ቢሆን ማታ አይኔን ጨፍኜ ሳላሰላስል ተኝቼ አላውቅም። በታሪክ ለምን እማየውን መልእክት እማየውን ህልም የሚወስነው የተኛውበት ground። ስለዚህ የፈለገ ነገር እያደረግኩ ብቆይ መጨረሻ ላይ Bible scripture ከፍቼ እሱን ሰጥቼው ነው የምተኛው። ስለዚህ የማየው መልእክት የሚወሰነው ማታ ስተኛ በሰጠሁት ነገር ነው። ከኔ ጋር ናችሁ? አማካሪያችሁም የሆነው ዙሪያችሁም ላይ ያለው ነገር የሚነግራችሁ እነሱ እስካሉበት ስፋት ልክ ብቻ። ስለዚህ ሰው ተመሳሳይ ህይወት የሚኖረው፣ ተመሳሳይ ነገር ውስጥ የሚኖረው የተመከረውን ስለሚመስል። አንድ ሰው አገኘሁኝ አንድ ጊዜና ትልቅ ጋዜጠኛ ነው እና በሆነ እንትን ተገናኝተን ማውራት ጀመርን። በጣም የብዙ እንትኖች አምባሳደር ሆኗል፣ ሚሊዮነር ሆኗል፣ ብዙ ቦታዎች ቤት ሰርቷል። በዛን ጊዜ እኔ ያገኘሁት ጊዜ ራሱ የዛሬ 8 7 8 ዓመት ወደኋላ የዛን ጊዜ እንኳን የ20 ሚሊዮን ብር ቤት እየሰራ ነበር። አንድ ቦታ የ10 ሚሊዮን ብር ቤት እየሰራ፣ ምን አይነት ቤት ቢሆን ነው? አሁን እኮ 20 ሚሊዮን ብር ትልቅ ቤት ነው የሚገዛላችሁ። የዛን ጊዜ እየሰራ ነበር። እንዴት ነው እንደዚህ የሆንኩ አልኩት እና ሰፈሩን ነገረኝ። ሰፈር ውስጥ ያሉ አብሮ አደጎቹ የራሱ ጓደኞች ድንጋይ ላይ ቁጭ ብለው እሱ ሲያልፉ ስሙን እየጠሩ አረ የሆነ ነገር የምሳ አትለቅብንም ዛሬ ምናምን ይሉታል። ከአንድ አይነት ቦታ፣ ከአንድ አይነት አስተሳሰብ፣ ከአንድ አይነት ሰፈር ነው የወጣው። እነሱን ግን እንደዛ አድርጎ ያስቀመጣቸው ምንድን ነው ካላችሁ እየመሰሉ የመጡት አካባቢያቸው የሰጣቸውን ምክር ነው እየሆኑ የመጡት። አካባቢያቸው የመከራቸውን ምክር ነው እየሆኑ እየመሰሉ የመጡት። ስለዚህ እሱ ከዛ አካባቢ መውጣት ጀመረ። ሲወጣ ማየት ጀመረ። የሆኑ ነገሮች ያህል እንዴ እንደዚህ መደረግ ይችላል እንዴ? አይምሮ የሆነ ነገር ይሰጠዋል ይችላል የሚለው ለምን ይመስላችኋል? ለሚያምን ሁሉ ይቻላል ይላል አደለ? ምንድን ነው የምታምኑት? ምንን ነው የምታምኑት? መጽሐፍ ቅዱስ እምነት ከመስማት ነው አለ። ስለዚህ የምትሰሙት ነው እምነት የሚሰጣችሁ ማለት ነው። ለሚያምን ሁሉ ይቻላል የሚለው የምትሰሙት ነገር ነው ሁሉን የሚያስችላችሁ እያለ ነው በሌላ ቋንቋ። ስለዚህ ሲወጣ የሚሰማው ብዙ ነገር ስለነበር ልጁ እየተቀየረ መጣ፣ ሚሊዮነር ሆኖ መጣ። ስለዚህ ሰፈሩ ሰላም ይላቸዋል። የምሳ ነው የራት ነው የምን ልስጣችሁ? የመሰለው የዋለበትን አስተሳሰብ። እኛ ሀገር እንኳን እኮ አባባል አለ አደለ? ጓደኛህን ውሎህን ንገረኝና ማንነትህን ልንገር ይባላል። የምትመስሉት ውሏችሁ መስላችሁ የምትወጡት የዋላችሁበትን ስፍራ። እናትህንም ልታግዝ ግባ፣ እናንተም ልትሰሩ ግቡ። Kitchen ውስጥ ጭስ ያለበት ቦታ የገባ ሰውዬ አይ እኔ ልብሴ አይበላሽም ብሎ አይወጣም። ድብን ያለ ጭስ ጭስ እየሸተተ ነው የሚወጣው። የምትውሉበት ቦታ ሲጋራ የሚያጨሱ ቦታ ከሆነ አይ እኔ እኮ አላጨስም ዝም ብዬ እነሱ ጋር እቀመጣለሁ እንጂ ስትሉ ብትሉ ስትመጡ ይሸታል። የት የሚያጨስ ቦታ ቆይተን አንተ እንትን ጀመርክ እንዴ ይላሉ ወላጆች። ስለዚህ የምትመስሉት የምትሰሙትን ነገር ነው፣ የምትመከሩትን ምክር ነው የምትመስሉት። አንዳንድ ሰው ስለ እናንተ ስለሚነገር ነገር ሐሜት ይዞ እንኳን ቢመጣላችሁ ሐሜቱ ሰውየው ስላላችሁ ነገር ጋር አይገናኝም። የእናንተን ነገር ነው damage የሚያደርገው። Target ኡ የሚመጣው ያ ሐሜት ለእናንተ ያ ሰው አዝኖ እየነገራችሁ ይመስላችኋል። በፍጹም እንደዛ አይደለም። እናንተን destroy እያደረጋችሁ።
ከተባላችሁት ነገር በላይ የመጣላችሁ መልእክት ያጠፋችሁ። ኢዮብ ሰይጣን ምን አስቦ ነው? አንዱን ሰምቶ ሳይጨምር አንዱ የሚጨምርበት፣ አንዱን ሰምቶ ሳይጨምር አንዱ የሚጨምርበት፣ ያንንም ሰምቶ ሳይጨምር ሌላኛው መጣ ሳይጨርስ። የምትሰሙትን ነገር መጠንቀቅ አለባችሁ። ከዚህ በፊት ያስተማርኳችሁ ሚስጥራችሁን ጠብቁ ነው። ይሄኛው ደግሞ ሌላኛው ከፍ ያለ phase ነው። የምትሰሙትን አማካሪያችሁን ምረጡ። የመንፈሳዊ አቅማችሁ discernment level ኣችሁ ካልጨመረ የምትሰሙት ምክር ሁሉ ሀሳብ ነው፣ አይምሯችሁ ውስጥ ይቀመጣል። ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። እውቀትም ይሁን ምንም ነገር ይሁን ሀሳብ መስሏችሁ የገባ ነገር አካል ሆኖ ነው የሚቀመጠው። ጌታ ኢየሱስ ለምንድን ነው ቃልን ዘር ብሎ ያወራው? በመልካም መሬት የተዘራው በቀለ፣ በድንጋይ መካከል፣ በሾክ መካከል የሚለው ስለ ሀሳብ ነው ያወራው፣ ስለ ዘር አይደለም ያወራው። ሲወጣ ይሄ ሀሳብ ነው። ቃሉን ይሰማሉ፣ መንገድ ዳር እንትን ያለ ስለሆነ የሰማይ ወፍ እንደዚህ ይወስዳል ምናምን ብሎ የሚናገር። አንድ ቀን የኔን blood type እስቲ ስለዚህ blood type ሳይንስ ምን ይላል ብዬ ጉግል ማድረግ ጀመርኩኝ እና ያስደነገጠኝ ነገር ይሄ blood type መብላት የለበትም የሚል ከፊት ለፊት ተደርድሮ መጣልኝ። መዓት እኔ አነበብኩ አነበብኩና ምበላው የቱ ነው እያልኩ እየፈለግኩ ለካ ገብተዋል። ይሄ መብላት የለበትም፣ ይሄ ለእንትን ጥሩ አይደለም፣ ይሄ ለእንትን እና አየውና አንድ ነገር ብቻ ነው መብላት ጥሩ ነው የሚል ያየሁት። እናንተ የ fruit ማዕት ደርድሮ ይሄን አትበላም፣ ይሄን አትበላም፣ ይሄን አትበላም። ከዛ ይህ ዝም ብሎ ነው የሚያወራው ምናምን ብዬ ታውኩት። ሀሳቡ እዚህ ውስጥ ገብቷል። ለእል ደግሞ የዛን ቀን ከሰዓት እንደዛ አይነት ምግብ ቀረበልኝ አትበላም የተባልኩት እና ተፈታተነኝ። ምግቡን እያየሁት እንዴት ልብላው? ይሄ ነገር ለእኔ እኮ ጥሩ አይደለም እና influence እንዳደረገኝ እንደተቆጣጠረኝ ሳቅ ደነገጥኩኝ። በጌታ በኢየሱስም ጌታ ያነበብኩት ያወቅኩት ሀሳብ ሁሉ ተኖ ይውጣ ከጭንቅላቴ ውስጥ ብዬ ጸለይኩ። ጌታ ምስክሬ ነው። ጭንቅላቴን ይዤ ጸለይኩኝ። የማሰብ ያንን ነገር የማሰብ እንትኑ ነው ሪሙቭ የሚደረገው። ናቡከደነጾርን እኮ 7 ዓመት እንደ በሬ ያደረገው እኮ የሰውነት ሀሳብ አውጥቶበት እኮ። ኢየሱስ ጌታ ነው። ዛሬ በጭንቅላታችሁ ውስጥ የተሰገሰገ የትኛውም የጠላት ground ሁሉ ይፈርሳል። ቃል በቃል ምሽግን ለማፍረስ የጦር ዕቃችን ብርቱ ነው የተባለው የተመሸገ ምሽግ ሀሳባችሁ ነው። ሌላ ምንም ነገር የለም። የትም ይኸው ንቀል ትከል ውጋ ምናምን የሚባል ነገር የለም። እዚህ ጋር ነው ሁሉም ጦርነት ያለው፣ እዚህ ውስጥ ነው። ሁሉም መንፈሳዊ ጦርነት ያለው እዚህ ውስጥ ነው። እኔ አስታውሳለሁ የኔ ወላጅ አባት በጣም የሚገርመኝን እስከ ዛሬ ድረስ ተናገረ። የሆነ ነገር ምን አለኝ? በህይወትህ አለኝ እግዚአብሔር ባዶ ቼክ ቢሰጥህ ስንት ብር ትጽፍበታለህ አለኝ። 1 ሚሊዮን ጽፍበታለሁ አልኩ። በቃ ትልቅ ጠርቻለሁ እኔ። እግዚአብሔር የለውም ብለህ ነው ሲለኝ ደነገጥኩኝ። እ አልኩ። ለካ ያሰብኩት በእኔ አቅም ልክ ነው አልኩ። እዛ ወሬ አንስተን አንድ ነገር ተናገረ። ጭንቅላት decision maker ነው አለ። ሁለት ሀሳብ ሁል ጊዜ አብሮ ካለ አለ፣ የአጋንንት ወይ የእግዚአብሔር። አብልጠ እየሰማው የመጣው አብልጠ ይገዛሃል። ለዛ ነው የምትሰሙትን ነው የምትመስሉት እምላችሁ። የነገሮቻችሁን የህይወታችሁን ውጤት ይዩትና ምንድን ነው እየሰማው የነበረው ብላችሁ አስቡት። ከኔ ጋር ናችሁ? ለዛ ነው ስለ deliverance ስንናገር ጭንቅላታችሁን ይዛችሁ አስለቅቁ፣ አፍርሱ፣ አፍርሱ የምንለው ለዛ ነው። እዚህ ውስጥ ምሽግ ስላለ ነው የሚፈርሰው። የጦር ቀጠና ለእግዚአብሔርም ለሰይጣንም ጭንቅላታችሁ ጋር። ለዛ እኮ ነው ሐዋርያው ጳውሎስ ሲያያቸው የገላትያን ሰዎች በጣም በእውቀት ሄደው ነበር፣ ብዙ ነገር ጠልቀው ሄደው ሲያያቸው ደንዝዘዋል። ሁሉም ደንዝዘዋል፣ የሆነ ነገር ሆነዋል። መጣና እንደዚህ ያላቸው፣ እናንተ የማታስተውሉ የገላትያ ሰዎች፣ ስለ ማስተዋል ስለ ሀሳብ ነው ያወራል። ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። ማነው አዚምን ያደረገባችሁ? በፊታችሁ ማለት in your imagination ነው። እዚህ ውስጥ ነበረ picture ኡ። ማን ነው አዚም ያደረገ? ማን ነው ምክርን የነገራችሁ? ጌታ ኢየሱስ መክሊትን talent ን እየሰጠ መጣና አንድ የተሰጠው ሰውዬ እንደዚህ አለ፣ አንተ ካልዘራበት የምታጭድ እንደዚህ እንደዚህ አይነት ክፉ መሆንህን አውቄያለሁ አለ። ማን ያለ ስለኔ? ብዙዎቻችሁ ከመጣባችሁ ነገር በላይ ያጠፋችሁ የመጣባችሁ ነገር የሰማችሁበት ወይ ነው። ለዛ ነው መጽሐፍ ቅዱስ ሲናገር እንደዚህ አለ፣ የሚሰማኝ ግን አለ በእርጋታ ይቀመጣል አለ። ተረጋግቶ ነው የሚቀየው። ማዕበል ላይ ደርሶ ወደ ለምን አይፈርጥም? ተረጋግቶ ነው የሚቀመጠው። ኢኮኖሚ ወጣ ወረደ እንደዚህ ሆነ ምንም አይመስለውም። ተረጋግቶ ነው የሚቀመጠው። ሊገሉ ነው ሊያጠፉ ነው ምናምን እሱ ጋር ምንም አይሰራም። ተረጋግቶ ነው የሚቀመጠው። ለምን ከተባለ የሚሰማው ተረጋግቶ የሚያስቀምጠው ነገር ምንድን ነው ከተባለ ከመከራው በላይ የሚያጠፋው የመከራው ሐሳብ እንደሆነ ስለሚያውቅ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ነው የሚለው።
ስለዚህ የሚያሳርፋችሁ የምትሰሙት ነገር ነው። የሚያስጨንቃችሁም የምትሰሙት ነገር ነው። አንድ ትልቅ የምወደው የእግዚአብሔር ሰው ነበረ፣ ስሚዝ የሚባል። እና የእሱ disciple ኦች መካከል አንድ በጣም teenage የሆነ፣ በጣም አርጅቶ ቅርብ ጊዜ ያለፈ ሰው ነው። እና እሱ ጋር እንዲያስተምረኝ ሁሌ ሲሄድ፣ የዛን ጊዜ እነሱ season ላይ popular የነበረው ጋዜጣ ነው፣ newspaper። እና ሲሄድ አለ፣ ሁል ጊዜ ጋዜጣ ይዤ እሄዳለሁ አለ። በታሪክ እሱ ሰው ቤቱ የሌለ ነገር ቲቪ ነው አለ። ቲቪ የሚባል ቤት፣ ሬዲዮ ምናምን የሚባል ነገር የለም ቤት ውስጥ፣ አይፈቅድም አለ። እና ጋዜጣ ይዤ ስመጣ እንደዚህ ይለኛል፣ እሱን trash እዛው ጋር ጣል ጣል ጣል፣ ቤቴ እንዳይገባ ይለዋል። እና ጥሎ ነው የሚገባው እና አይገባውም ነበር። ሰውየው ለካ እየመጣ ሁል ጊዜ የሚያወራው ነገር ያንን የ news እንትን ነው የሚያስተጋባው፣ የሚያጮኸው። የሰማችሁትን ነው የምትሆኑት ስላችሁ፣ ሕፃን ልጅ ሲወለድ ምንም ነገር አያውቅም። ሕፃን ልጅ ይኸውላችሁ፣ ጌታ ፊት ነው የምነግራችሁ። ልጅ ሲወለድ አይኖቹ ተከፍተው ነው የሚወለደው። አይኖቹን የልጅን የሚዘጋው ምንድን ነው ካላችሁ፣ በእድገቱ ውስጥ እየሰማ የሚመጣው ነገር ነው blind የሚያደርገው። ሕፃናት ልጆችን ሲስቁ መልአክ ነው የሚያስቃችሁ። ተረት ነው የሚመስላችሁ? አዎ፣ መልአክ ነው የሚያስቃቸው። ያ ያሉ አይናቸው እየተነገራቸውና እየሰሙት የሚያድጉበት ማንነት ግን አይናቸውን መክፈትም የሚዘጋም power ያለው እሱ። ሕፃን ልጅ እኮ የሚያቃጥልም ነገር በሉ፣ የሆነ ነገር በሉ፣ እስኪያየው ድረስ የሚያቃጥል መሆኑን አያውቅም። ዝም ብሎ ነው የሚሞክረው። ስለዚህ experience ኡን ከዛ ነገር እድሜ ዘመኑን እንዲሸሽ የሚያደርገው ያ ያገኘው እውቀት ነው። የእናንተም አስተሳሰብ፣ የእናንተም mind እግዚአብሔር የሰራው እንደዚህ ነው። እንደ ሕፃን ልጅ የው ሳይንስን በትናችሁ even ሳይንቲስቶች የደረሱበትን እውቀት እንኳን check አድርጉት። Mind ኣችሁ imagination እና reality ን አንድ አይነት አድርጎ ነው የሚቀበለው። ለዛ ነው ደጋግማችሁ imagine አድርጉ የሚባለው። እግዚአብሔር የዚህን ዓለም የመንፈሳዊን ዓለም ነጸብራቅ ወደ ምድር ለመግለጥ ሲፈልግ ትልቁ የሚጠቀምበት medium የእናንተ ሀሳብ ስለሆነ ሀሳባችሁን ጠብቁ፣ ከምትሰሙት ተጠበቁ ምናምን የሚለው ለዛ ሰው ሁሉ against በመንፈሳዊ ነገር እንዲሆን ያደረገው ነገር አካባቢው የሚሰጠው ነገር ነው። አብዛኛው ይላችሁ በጣም በእርግጠኝነት 1000% የምነግራችሁ ቤተ ክርስቲያን ላይ አብዛኛው ልቡ አዝኖ ምናምን church ም የማይሄዱ፣ ውጭ ያሉ ሁሉ ሰዎች church የማይሄዱበት ምክንያት እነሱ ላይ የሆነ ነገር ስለደረሰ አይደለም፣ የሰሙት ወሬ ነው። ምን ሆነ ነው ብትል፣ አይ እንደዚህ ሲያደርጉ ሰምቻለሁ። የታየ? አይ ሲባል ሰምቻለሁ። አንዳንድ ቪዲዮዎች public prank ሲሰሩ አይታችኋል። ግር ብሎ እየሮጡ ይመጣሉ እና ምን ይፈጠር ምን ይኑር ከጀርባ ሲያይ እሱም ዞሮ ይሮጣል። ለምንድን ነው የሮጥከው ሲባል ምን አባሯችሁ አይደል እንደ የሆነ ነገር፣ ምንም ያየው ነገር እኮ የለም። ማባረር ካላችሁም ሌሊት አንዳንዶቻችሁ ሲያባረሯችሁ የሚያድሩት ቀን የሰማችሁት ሀሳብ ነው። Mind ኣችሁ እግዚአብሔር የሰጣችሁ greatest treasure in the universe የእናንተ mind ነው። Greatest treasure፣ መንፈሳዊ ዓለምን ሁሉ ሰንጥቆ አልፎ ምንም ነገር እንዳይዘው እንዲገባ የተሰጣችሁ ስጦታ የእናንተ mind። እግዚአብሔር ምስክሬ ነው። ኢየሱስ ጌታ ነው። አስተሳሰባችሁ ሁሉ በጌታ በረከት እንዲቀየር ጸልያለሁ። በኢየሱስ ስም እንዲቀየር ጸልያለሁ። ቀኝ እጆቻችሁን ግንባራችሁ ላይ አድርጉ። ቪዲዮንም የምታዩት አንዳንድ መንገዶቻችሁ የኋላ ታሪካችሁን ይመስላል። አንዳንድ አመጣጣችሁ ስለሆኑ ነገሮች፣ አሁን ስለምታልፉባቸው challenge ኦች ሰምታችሁ የመጣችሁበት ጎዳና ነው። እንደ እግዚአብሔር ነቢይ በኢየሱስ ክርስቶስ ስም በእነዚህ ሀሳቦች ላይ እናገራለሁ። እግዚአብሔር ወደ ሰጣችሁ በረከት level ድረስ እንዳትደርሱ ገደብን ያስቀመጠ ሁሉ እንዲነሳ አዛለሁ። በኢየሱስ ስም እንዲነሳ አዛለሁ። በኢየሱስ ስም እንዲነሳ አዛለሁ። ከብላቴናነት ከልጅነት ጀምሮ እናንተ አእምሮ ላይ የተነገረ የትኛውም የክፋት ዘር ሁሉ እንዲነቀል አዛለሁኝ። እንዳይበቅል አዛለሁኝ። በኢየሱስ ስም አዛለሁኝ። በኢየሱስ ስም አዛለሁኝ። የሆነ ነገር ሲነገር ጥፋት ብቻ፣ የሆነ ነገር ሲባል መከራ ብቻ፣ የሆነ ነገር ሲባል ውጤቱን በክፋት ብቻ እንድታስቡት የሚዘራ ዘር እንዲነሳ አዛለሁኝ። በኢየሱስ ስም እንዲነሳ አዛለሁኝ። በኢየሱስ ስም እንዲነሳ አዛለሁኝ። በረከት ወደ እናንተ ቤት ይግባ። በኢየሱስ ስም ይግባ። እስቲ አሜን በሉ። የመጨረሻ አንድ ነገር ልንገራችሁና ልጨርስላችሁ። እዚህ መዝሙር ምዕራፍ 1 ላይ ያነሳውላችሁ ምስጉን ነው በክፉዎች ምክር ያልሄደ ይላል አደለ? እኛ በክፉዎች ምክር ያልሄደ ብለን የምናውቀው አይ ሰው ክፉ ነው፣ አይ ሰው መልካም ነው፣ በእኛ physically በምናወጣው ደረጃዎች ነው ሰውን ክፉና መጥፎ መልካም ምናምን የምንለው። እዚህ ጋር ግን የሚናገረው እግዚአብሔር ስለ እናንተ የሚያውቀው ማንነት መሆን የሚገባችሁ በአጭሩ ልንገራችሁ ምሳሌውን። ለምሳሌ አንድ ሰው ጥሪው የከተማ የአንድ ሀገር ጠቅላይ ሚኒስትር እንዲሆን ነው እኔ የጠራሁት ብሎ ካለ እግዚአብሔር፣ ያ ሰው ደግሞ ጥበቃ ሆኖ እያለ ካለ ያ ነው ክፉ። ክፉ እግዚአብሔር ካሰበው ውጪ የሆነ ሰው ያ ነው ክፉ። በክፉዎች ምክር የሚለው እግዚአብሔር ለእናንተ እንድትሆኑ ካሰበው ምክር ውጪ የምትኖሩት ነገር ሁሉ ክፉ ነው እንጂ በሰው ክፋትና መልካምነት የሚመጣ ነገር አይደለም ክፉ የሚለው መጽሐፍ ቅዱስ። እግዚአብሔር እንድትሆኑ ፈልጓችሁ ያልሆናችሁት ነገር ሁሉ ክፉ ነው እንጂ ክፋት ከሰው ባህሪ ጋር አይደለም የሚያያዘው። ምስጉን ነው በክፉዎች ምክር ያልሄደ የሚለው፣ counsel የሚለው እኮ የሆነ idea የሚንሸራሸርበት platform ማለት ነው። ስለዚህ በክፉዎች ምክር ሲባል ያ ምክር happen የሚያደርግበት፣ ያንን ምክር አካል የሚሰጠው ሰው ማለት ነው። ምክርን የሚሰማ ማለት ምክሩን እንዲፈራ እንዲወጣ አካል የሚሆነው ሰው ማለት ነው። ስለዚህ እግዚአብሔር ይህንን ነገር በክፉዎች ምክር ያልሄደ ተብሎ ለእናንተ ሲነገር የምትሰሙት የምትሆኑት ነገር ሳይሆን እግዚአብሔር ፈልጎ ያልሆናችሁት ነገር ሁሉ ክፉ ነው። በጌታ በኢየሱስ ስም እናገራለሁ። ዘመናችሁ በእንደዚህ የተበላ፣ በ wrong መንገድ፣ በክፉ መንገድ፣ በመልካም ባልሆነ መንገድ ዘመናችሁ የተበላ በኢየሱስ ስም ይሄ ካሳ እንዲያገኛችሁ ጸልያለሁ። እንድትካሱ ጸልያለሁ። የበረከት ካሳ እንዲያገኛችሁ ጸልያለሁ። በኢየሱስ ስም ጸልያለሁ። እንደ እግዚአብሔር ነብይ እናገራለሁ። ከእግዚአብሔር መንገድ ውጭ የወጣችሁበት ጎዳና በኢየሱስ ስም ወደ እግዚአብሔር እንዲመለስ ጸልያለሁ። የክፋት ምክር ከአጋንንት የሆነ፣ ከሰዎች የሆነ፣ ከዘመድ የሆነ፣ ከቤተሰብ የሆነ፣ ከየትኛውም የሆነ የክፋት ምክር መንገዳችሁን ረጅም ያደረገ፣ አሰልቺና አድካሚ ያደረገባችሁ የትኛውም ምክር እንዲነሳ ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። የእናንተ ማንነት የተሰራው ሁሉን ለመቻል ነው። ሁሉን የሚችል ማንነት በኢየሱስ ስም እንዲኖራችሁ ጸልያለሁ። ለሚያምን ሁሉ ይቻላል ተብሏል። ስንቱ ይቻላል? በኢየሱስ ስም ይሄን ጸልያለሁ። In Jesus' mighty name it is done። አንድ ጊዜ አንድ የእግዚአብሔር ሰው በጣም የገረመኝ ምን ሲያወራ ሰማሁት። Guinness Book Record ላይ አዲስ ታሪክ ስትሰሩ ይጻፋል አይደል? አንዱ ሰውዬ የተጻፈው ምን አድርጎ ቢሆን ጥሩ ነው? በህልሙ ያለ ፓራሹት ከአውሮፕላን ሲዘል አየ። በህልሙ። ይህ እብደት እኮ ነው አይደል? ከዛ ጠዋት ተነሳና ዘላለሁ አለ ቢባል no no ዘላለሁ አይቻለሁ፣ ስላየሁት ይሆናል አይቻለሁ አይቻለሁ። እናንተ እኮ እግዚአብሔር የሚናገራችሁን ነገር አይቻለሁ ብላችሁ እንኳን እግዚአብሔር የሚናገራችሁን ነገር ተዉት። ልጠይቃችሁ እስቲ የዛሬ የው 10 ዓመት ለምን አይሆንም ከተነገራችሁ እንኳን 10 ዓመት ተውት። የዛሬ ሳምንት የባረኳችሁን በረከት አታውቁም ብዙዎቻችሁ። ምንድን ነበር ያስተማርኩት? ምንድን የባረኳችሁ አታውቁም አብዛኞቻችሁ። ግን ሰው የዛሬ 10 ዓመት እቺ ሴትዮ እኮ እንዲህ ብላ ረግማኝ ነበር ብሎ ያስታውሳል። እስቲ የተረገማችሁ ክፉ የተነገረባችሁ ብላችሁ እስከ ቀኑ እስከ ሰዓቱ ዓመተ ምሕረቱ ዘርዝራችሁ ነው የምታወሩት። አያችሁ፣ mind ኣችሁ የተሰራበትን ነገር ነው። ልታጸልዩ እንኳን ስትመጡ እኛ ቤት እንደዚህ አይነት መርገም አለ፣ ከእንተኔም እንትናም ሆነ እንደዚህ ሆነ እንደዚህ ሆነ፣ ሁሉም mention የምታደርጉት እሱ ነው። ከእናንተ ቤተሰብ ውስጥ የተባረከ የለም? እከሌ በዚህ ተባረከ፣ እሱን ለምን አላሰባችሁት? የምትሆኑት የምታስቡትን ስለሆነ እና የሰውዬ ካላረኩ ካላረኩ አለ፣ አርግ ተባለ። ሰዎች ተሰብስቦ ሚዲያ የሚቀርጽ ምናምን ተሰብስቦ ዘለለ ሰውየው። የተወሰነ ሰዓት አየር ላይ ከተንሳፈፈ በኋላ በቃ ሪከርድ ሰብሯል ብለው ባለ ፓራሹቶች መጥተው አወረዱት። ግን ሰርቷል፣ ያየውን ፈጽሟታል። እንዲህ ናችሁ ሲባል እኔ እንዴት፣ አረ እግዚአብሔር እንዲህ እያላችሁ ነው። አረ አንተ እኔን አላወክም፣ እኔ እኮ አረ እኔ እንደውም የማየው እንደዚህ ነው። እንደዚህ በሉ እስቲ በጌታ በኢየሱስ በሉ። አምናለሁ ደግሞም ሁሉን እችላለሁ። በኢየሱስ ስም ሁሉን ትችላላችሁ። የማይቻል ነገር ለእናንተ አይኖርም። በኢየሱስ ስም ይሄን እናገራለሁ። በኢየሱስ ስም ይሄን እናገራለሁ። የትኛው መጥፎና negative report የሰማችሁት ሁሉ እንዲገለበጥ አዛለሁ። በኢየሱስ ስም አዛለሁ። በጌታ በኢየሱስ ስም አዛለሁ። In Jesus' mighty name it is done.